ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ ለ4 ቀናት በወቅታዊ ጉዳዮች ላይ ያካሄደውን ስብሰባ አጠናቆ ባወጣው መግለጫ የስልጣን ሽግሽግ እንደሚያደርግ አስታወቀ። ህወሓት በክልሉ የተጀመረውን ለውጥ ወደኋላ የሚመልሱ፣ ለአደጋ ሊያጋልጡ የሚችሉ የአመራር ጉድለቶች መኖራቸውን በጥልቀት መገምገሙን አስታውቋል። ለፍትህ ብሎ ሁሉንም አይነት መስዋዕትነት የከፈለ ህዝብ መልካም አስተዳደር ልናሰፍንለት አልቻልንም በሚል ባወጣው መግለጫ ወጣቱ ተደራጅቶ ተጠቃሚነቱን እንዲያረጋግጥ የተሰጠው እድል ደካማ እንደነበር ገልጸዋል። ስልጣንን ለህዝብ ጥቅምና አገልግሎት ከመዋል ይልቅ ለግል ጥቅምና ክብር መጠበቂያ አድርጎ መውሰድ የሁሉም ችግሮች ምንጭ ነው ብሏል። በአጠቃላይ ህወሓትና የትግራይ ህዝብ በጠባብነት የሚገለጽ ባይሆንም ምልክቶቹ መታየት መጀመራቸውን፣ በተለይ የጎጠኝነት አስተሳሰብ ጎልቶ የሚታይ ችግር መሆኑንና ቀጣይ ትግል ካልተደረገ አደጋ መሆኑን አስታውቋል። ዋናና ምክትል ሊቀመናብርቱን ከስልጣን ያነሳው ኦህዴድ በበኩሉ ለ6 ቀናት ከፍተኛ የክልሉ አመራሮችን በአዳማ ሰብስቦ ሲያካሂደው የነበረውን ውይይት መስከረም 15 ቀን 2009 ዓ.ም መጠናቀቁ ተገልጿል። ከ500 በላይ የሚሆኑ የክልሉ ከፍተኛ አመራሮችን በወቅታዊ የክልሉ ፖለቲካዊ ቀውሶች ዙሪያ ያነጋገሩት ሰሞኑን የኦህዴድ ሊቀመንበር ሆነው የተሾሙት አቶ ለማ መገርሳና ምክትል ሆነው የተሾሙት ዶክተር ወርቅነህ ገበየሁ ናቸው። ውይይቱን ያስተባበረው የኦህዴድ ጽህፈት ቤት ኃላፊ አቶ በከር ሻሌም ለሪፖርተር ገለጻ ሰጥተዋል። በዚሁ ገለጻቸውም የፓርቲው ሊቀመንበር አቶ ለማ መገርሳ በኦሮሚያ ክልል ወቅታዊ ሁኔታዎችና የፓርቲውን ተሃድሶ አስመልክቶ ለመላው የአገሪቱና የክልሉ ህዝቦች መግለጫ እንደሚሰጡ አስታውቀዋል ሲል ዮሐንስ አንበርብር ዘግቧል። መስከረም 14 ቀን 2009 ዓ.ም ጠቅላላ ጉባኤውን ለማድረግ አቅዶ የነበረው ሰማያዊ ፓርቲ ጉባኤውን ለሌላ ጊዜ ማስተላለፉን አስታወቀ። የፓርቲው ኦዲትና ምርመራ ኮሚሽን ሰብሳቢ አቶ አበራ ገብሩ ለሪፖርተር እንደገለጹት ምርጫ ቦርድ መስከረም 12 ቀን 2009 ዓ.ም በጻፈው ደብዳቤ ጠቅላላ ጉባኤው እንዲራዘም ጠይቋል። በዚሁ ጥያቄ መሰረት ሰማያዊ ጠቅላላ ጉባኤውን መስከረም 28 ቀን 2009 ዓ.ም ለማድረግ ማቀዱን ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽህፈት ቤት ምክትል ዋና ኃላፊ አቶ ወንድሙ ጎላ በበኩላቸው ጠቅላላ ጉባኤው እንዲራዘም ቦርዱ ፓርቲውን የጠየቀው ከፓርቲው ፕሬዝዳንት ኢንጂነር ይልቃል ጌትነት በቀረበ ቅሬታ ምክንያት መሆኑን ገልጸዋል። የፓርቲው ኦዲትና ምርመራ ኮሚሽን መስከረም 13 ቀን 2009 ዓ.ም ባወጣው መግለጫ ኢንጂነር ይልቃል ጌትነትና ሌሎች አካላት ጉባኤውን ከማደናቀፍ ተግባር እንዲቆጠቡ አሳስቧል። በጉዳዩ ላይ ሪፖርተር ላቀረበላቸው ጥያቄ ኢንጂነር ይልቃል አንድ ሰው ጠቅላላ ጉባኤውን ሊያደናቅፍ አይችልም ብለዋል። እነርሱ ጠቅላላ ጉባኤውን ሲጠሩም ሆነ ምርጫ ቦርድ ጉባኤውን ሲያግደው እኔ ምንም አላውቅም ማለታቸውን ናምን አሸናፊ ዘግቧል። የወቅቱ ፖለቲካዊ አለመረጋጋት እንዳይባባስና ይበልጥ ጉዳት እንዳያደርስ ችግሮች በመነጋገር እንዲፈቱ ዶክተር ተስፋቸው ታፈረ ከሪፖርተር ጋር በነበራቸው ቆይታ አስታወቁ። ዶክተር ተስፋቸው ታፈረ በተመድ የንግድና ልማት ጉባኤ የአፍሪካ ያላደጉ አገሮችና የልዩ ፕሮግራሞች ክፍል የቀድሞ ዳይሬክተርና የኢኮኖሚ ምሁር ናቸው። ከፖለቲካዊ አንድምታውም ይልቅ ኢኮኖሚያዊ ጉዳቱ ላይ አስተያየታቸውን መስጠት እንደሚፈልጉ የገለጹት ምሁሩ የፖለቲካው ትኩሳቶች በቶሎ ካልተፈቱ ግን አገሪቱ ያገኘቻቸውን የኢኮኖሚ ለውጦች ልታጣ እንደምትችል አስጠንቅቀዋል። በፖለቲካ ቀውስ ምክንያት ለዘመናት ልፋት የጠየቁ ለውጦች ሊጠፉ እንደሚችሉና መልሶ ለማገገም በርካታ ዓመታትን ሊጠይቅ እንደሚችልም ገልጸዋል። በተቃውሞ ሰልፎች፣ በብጥብጥ፣ በመንግስት ግልበጣ ሙከራዎች፣ በእርስ በርስ ግጭትና በሌሎችም ፖለቲካዊ አለመግባባቶች የሚከሰቱ ፖለቲካዊ ቀውሶች አገሮችን ከባድ ዋጋ እንደሚያስከፍላቸው በጥናት መረጋገጡን ገልጸዋል። ኢኮኖሚያዊ ተጽዕኖዎች በሚመለከት የተመድ የንግድና የልማት ጉባኤ ጥናት ማድረጉን ምሁሩ አስታውቀዋል። ዶክተር ተስፋቸው ባቀረቡት ትንታኔ መሰረት መንግስታት የፖለቲካ አለመረጋጋቶችን ለመፍታት ሰፊ ጊዜያቸውን በሚያውሉበት ወቅት ለኢኮኖሚ ጉዳዮች የሚሰጡት ትኩረት አነስተኛ ስለሚሆን የኢኮኖሚ ጉዳቱ ይጎላል ብለዋል። ምሁሩ በዚሁ አስተያየታቸው ጉዳቶች ማገገም የማይችሉበት ደረጃ ሳይደርሱ ችግሮች በመግባባት መፈታት እንዳለባቸው መግለጻቸውን ብርሃኑ ፈቃደ ዘግቧል። ሄሪቴጅ ፋውንዴሽን የተሰኘው የአሜሪካ የጥናት ተቋም ኢትዮጵያ በአብዛኛው የኢኮኖሚ ነጻነት ከሌለባቸው ሀገሮች ተርታ መሆኗን አመለከተ። መንግስት በኢኮኖሚ ተቋማት ያለው የበላይነትና ቁጥጥርም አገሪቱን በዚህ ደረጃ እንድትፈረጅ ማድረጉን የጥናት ተቋሙ ተመራማሪና ምሁሩ ለሪፖርተር ገልጸዋል። የሄሪቴጅ ፋውንዴሽን ተመራማሪና የኢኮኖሚ ምሁሩ ጄምስ ኤም ሮበርትስ ከሪፖርተር ጋር ባደረጉት ቆይታ፣ እንደ ኢትዮጵያ ባሉ አገሮች ውስጥ በኢኮኖሚ ውስጥ የመንግስት እጅ ረጅም በመሆኑ የፋይናንስ ተቋማት፣ የንግድና የኢንቨስትመንት መስኮች ጫና ውስጥ እንደሚገኙ አብራርተዋል። ዓመታዊው የሄሪቴጅ ፋውንዴሽን ሪፖርት ኢትዮጵያን ኢኮኖሚ ነጻነት የሌላት ካሰኛት ነጥቦች መካከል ደካማ የሕግ የበላይነት መንሰራፋቱ ከሌሎች መመዘኛዎች ይልቅ የጎላ መሆኑን ሪፖርቱ ይገልጻል። በዚሁ መሰረት ከዓለም አገሮች 148ኛ ላይ ሲመድባት፣ ከአፍሪካ ሀገሮች አኳያም በ37ኛ ደረጃ ላይ ያስቀምጣታል። ሚስተር ጄምስ ሮበርትስ እንደሚገልጹት፣ አገሪቱ በአብዛኛው የመንግስት ቁጥጥር የበዛባቸው ኢኮኖሚ አውታሮችን ስለምትመራና የግሉ ኢኮኖሚ እንደ ልቡ ለመስራት የሚቸገርባቸው አሰራሮች ስለሚበዙም ከአሜሪካ ኢንቨስት ለማድረግ ፍላጎት የነበራቸው ባለሀብቶች ሀሳባቸውን ቀይረዋል። መንግስት እንደ ባንክና ቴሌኮም ያሉ ተቋማትን በገበያ መር ስርዓት እንዲተዳደሩና የውጭ ኩባንያዎችም እንዳይሳተፉባቸው መከልከሉንም ተችተዋል። ሄሪቴጅ ፋውንዴሽን ላለፉት 40 ዓመታት በዓለም ሀገሮች የኢኮኖሚ ነጻነት ላይ ጥናት በማድረግ ሪፖርት ሲያቀርብ የቆየ ድርጅት መሆኑንም ብርሃኑ ፈቀደ ዘግቧል። ከግልገል ጊቤ 3 ከመስከረም 19 ቀን 2008 ዓ.ም ጀምሮ ለአንድ ሳምንት ወይም ከዚያ በላይ የሚለቀቀው ውሃ በአካባቢው በሚገኙ በዳሰነች፣ በኛንጋቶም፣ በሐመርና በሰላማንጎ ወረዳዎች የሚገኙ መሰረተ ልማቶችንና ማህበረሰቡን ሊጎዳ እንደሚችል ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ይህንኑ ስጋቱን አስታውቋል። ብሔራዊ የአደጋና ስጋት ስራ አመራር ኮሚሽን በበኩሉ የሚለቀቀው ውሃ የሚያስከትለው የጎርፍ አደጋ ከክልሎች በሚቀርብለት የአስቸኳይ እርዳታ ጥያቄ ፈጣን ምላሽ እንደሚሰጥ አስታውቋል። በኤልኒኖ ሳቢያ በተከሰተው ድርቅ ከብቶቻቸውንና ጥሪታቸውን ያጡ ነዋሪዎች ቢያንስ በሚቀጥሉት 2 ዓመታት የባሰ ድህነትና ዕዳ ውስጥ ሊዘፈቁ እንደሚችሉ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ጽሕፈት ቤት አስጠንቅቋል። የሰብአዊ እርዳታ ጽሕፈት ቤቱ የአሜሪካን የእርዳታ ድርጅት ዩኤስኤድን ጥናት ዋቢ በማድረግ እንዳሳሰበው፣ ከድርቁ ጉዳት ቀጥሎ የሚከሰተው ጎርፍ ገበሬውን ወደ ሌላ ችግር እንዳይገፋው የጥንቃቄ እርምጃዎች እንደሚያስፈልጉ አሳስቧል። የቻይናው ግዙፍ ኩባንያ ሀጄን ግሩፕ በአዲስ አበባ ከተማ ከሚገነባው ኢንዱስትሪ ፓርክ ቦታ ላይ የተነሱ አርሶ አደሮች ሊሰጣቸው የታቀደው ተለዋጭ ቦታ ለኑሮ ምቹ ባለመሆኑ እንደማይረከቡት አስታወቁ። አርሶ አደሮቹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ውስጥ በሚገኘው ማንጎ በተባለ አካባቢ በነፍስ ወከፍ 250 ካሬ ሜትር ቦታ እንደሚሰጣቸው ተገልጾላቸዋል። ነገር ግን ይህ ቦታ የወንዝ ዳርና ገደላ ገደል ከመሆኑም በላይ ተፋሰሱ የተበከለ በመሆኑ ለኑሮ ፍጹም የማይመች ነው በማለት እንደማይረከቡ አስታውቀዋል። የሃይጄን ኢንዱስትሪ ፓርክ ተነሺዎች ያቋቋሙት ኮሚቴ አባል አቶ መንገሻ ብርሃኑ ለተነሺዎች ሊሰጥ የሚገባው ቦታ 1 ኪሎ ሜትር ዙሪያ ውስጥ መሆን ሲገባው ከ10 ኪሎ ሜትር ዙሪያ ሆኖ በመገኘቱ ከማህበራዊ ሕይወታቸው እንደሚያርቃቸው ጭምር በመግለጽ ተቃውመውታል። የሚሰጠን ቦታ በመሰረተ ልማት የተሟላ መሆን አለበት። ነገር ግን ሊሰጠን የታቀደው ቦታ መሰረተ ልማት ጭራሽ ያልጎበኘው ገደላ ገደልና ወንዛ ወንዝ ነው ሲሉም ገልጸውታል። የቻይናው ግዙፍ ኩባንያ ሃይጂን በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ አካባቢ በ164 ሄክታር መሬት ላይ ዘመናዊ የሌዘር ኢንዱስትሪ ፓርክ በመገንባት ላይ እንደሚገኝ ተገልጿል። በዚህ ፓርክ ውስጥ ከጫማ ፋብሪካዎች በተጨማሪ የቴክኒክና ሙያ ዩኒቨርሲቲ፣ የሰራተኞች መኖሪያ፣ የንግድ አገልግሎት መስጫ ተቋማት፣ አረንጓዴ ስፍራዎች ግንባታ ያካተተ መሆኑ እንደሚታወቅ ውድነህ ዘነበ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።